ሰላም ይብዛላችሁ የተወደዳችሁ ተመልካቾቻችን፣ ይህ ጂኤምኤም ቲቪ ነው። ከጂኤምኤም ቲቪ የሰዓቱ መረጃዎች ይዘን ቀርበናል። ከመረጃዎቹ ጋር ቢኒያም ስፋ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ሚሽንና ቴዎሎጂ ዲፓርትመንት ለ18 ጥንዶች በክላስተር ደረጃ ለሚቀጥሉት 4 ተከታታይ ዓመታት የሚካሄደውን የአርብቶ አደር አመራር ስልጠና በማለም virtual የአሰልጣኞች ስልጠና ተሰጠ። ቤተክርስቲያኒቱ ስልጠናውን አስፈላጊ መሆኑን ገልጻ ለጋስ አጋሮችን የአርብቶ አደር አመራር ኢንተርናሽናል ተቋም አመስግናለች። መረጃውን ከቤተ ክርስቲያኒቱ ድረገጽ ያገኘነው ነው። የውይይት እሴት ባህልን ለማዳበር የሃይማኖት ተቋማት አስተዋጽኦ በሚል በአዲስ አበባ የሃይማኖት ተቋማት ጉባኤ አዘጋጅነት በአራዳ ክፍለ ከተማ የውይይት መድረክ ተካሂዷል። ሀና ምክረ ተጨማሪ አላት።
የውይይት መድረኩ ለሶስተኛ ጊዜ የተከናወነ ሲሆን ቁጥራቸው ከ200 በላይ የሆኑ የተለያዩ የቤተ እምነት መሪዎች ተሳትፈውበታል። በመርሃ ግብሩ ላይ የመክፈቻ ንግግር ያደረጉት የአዲስ አበባ ከተማ የሰላምና ጸጥታ አስተዳደር ምክትል ቢሮ ኃላፊ ኮሚሽነር ፍስሐ ጋረደው ኢትዮጵያውያን ያለምንም ልዩነት የጋራ የምናደርጋቸው ብዙ እሴቶች ያሉን ሕዝቦች እንደመሆናችን መጠን በሀገርና በሰላም ጉዳይ ላይ አንድ ላይ ልንቆም ይገባል ብለዋል። ከልዩነታችን ይልቅ አንድነታችን ላይ አጠንክረን ልንሰራ ይገባል ያሉ ሲሆን የአራዳ ክፍለ ከተማ ዋና ስራ አስፈጻሚ አቶ ሰለሞን ኃይሌ በበኩላቸው የሃይማኖት አባቶች በዜጎች ላይ ያላቸውን አስተዋጽኦ ከፍተኛ እንደመሆኑ መጠን ብዙ ስራ መስራት ይገባቸዋል ሲሉ ለአባቶች የአደራ መልእክታቸውን አስተላልፈዋል። የመድረኩን ዓላማ ያስረዱት የአዲስ አበባ የሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ በበኩላቸው ውይይት ያለፈውን ይሁን የአሁኑን ጥላቻና የጸብ ግድግዳ ለማፍረስ ፍቅርን ለመገንባት ጥሩ መሳሪያ ነው ሲሉ የሃይማኖት ተቋማት መሪዎች እንደዚህ አይነት የውይይት መድረክ ላይ በንቃት እንድንሳተፍ ጥሪ አቅርበዋል። በመርሃ ግብሩ ላይ መምህር ዳንኤል ሰይፈ ሚካኤልና ኡስታዝ አቡበከር አህመድ ለውይይት መነሻ የሚሆን ሰነድና ሀሳብ ያቀረቡ ሲሆን ተሳታፊ የቤተ እምነት መሪዎች በቀረበው ጽሑፍ ዙሪያ ላይ ሰፋ ያለ ውይይት አድርገዋል። ይህ ውይይት መድረክ ከዚህ ቀደም በቦሌና በአዲስ ከተማ ክፍለ ከተማ የተከናወነ ሲሆን በቀጣይ በሌሎች ቀሪ ክፍለ ከተሞች ወሩ እስኪጠናቀቅ ድረስ ተጠናክሮ እንደሚቀጥል መሆኑን ከሃይማኖት ተቋማት ጉባኤ ያገኘነው መረጃ ያመለክታል።
የተወደዳችሁ ተመልካቾቻችን፣ የተከታተላችሁ የምትገኙት ከጂኤምኤም ቲቪ የሚተላለፈው መረጃዎቻችንን ነው። አሁን ደግሞ ወደ ሀገራዊ ክንውኖች እናልፋለን። አብራችሁን ቆዩ። የውሃና ኢነርጂ ሚኒስቴር በሶማሌ ክልል በድርቅ ለተጎዱ አካባቢዎች የ5 ሚሊዮን ብር ግምት ያለው የዕለት ደራሽ ምግብ፣ ሌሎች ቁሳቁሶች ድጋፍ አደረገ። የውሃና ኢነርጂ ሚኒስቴር ዶክተር ኢንጂነር ሀብታሙ ኢተፋ ድጋፉን ለሶማሌ ክልል ርዕሰ መስተዳደር ጽሕፈት ቤት ኃላፊ ዶክተር ሁሴን አሺ አስረክበዋል። በክልሉ በድርቅ የተጎዱ ወገኖችን በጊዜያዊነት ለመደገፍ ሚኒስቴሩ የዕለት ደራሽ ምግብ ድጋፍ ማድረጉን ሚኒስቴሩ ተናግረዋል። በዘላቂነት የውሃ ልማት በማጠናከር በየጊዜው የሚከሰተውን ድርቅ ለመቋቋም በቀጣይ የተለያዩ የልማት ስራዎች ይከናወናሉ ብለዋል። መረጃውን ከኢዜአ ያገኘነው ነው። የእናቶችና ሕጻናት ጤና በእጅጉ ሊያሻሽል የሚችል በአውሮፓ ህብረት 19 ሚሊዮን 250 ሺህ ዩሮ የገንዘብ ድጋፍ ተደረገ። ሀና ምክረ ተጨማሪ አላት።
ለ3 ዓመታት የሚተገበር መፍትሄ ለማህበራዊ ጤና ተግዳሮቶች በስርዓተ ጾታ እኩልነት ላይ የሚሰራ ፕሮጀክት በቤኒሻንጉል ጉሙዝ፣ ጋምቤላ፣ አፋርና ሶማሌ ክልል በተመረጡ 15 ወረዳዎች ለመተግበር ይፋ ተደርጓል። ፕሮጀክቱ የቴክኖሎጂ ድጋፍን በአውሮፓ አግሪ አማካሪ ድርጅት የሚሸፈን ሲሆን የእውቀት ጥናትን ምርምር ስራ ደግሞ በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የሚሰራ ይሆናል። ፕሮግራሙ ይፋ ሲደረግ የመንግስት ከፍተኛ ስራ ኃላፊዎች፣ ሌሎችም የሚመለከታቸው አካላት ተገኝተዋል። መረጃውን ከጤና ሚኒስቴር ማህበራዊ ትስስር ገጽ ያገኘነው ነው።
በመጨረሻም በኦሮሚያ ክልል ምስራቅ ባሌ ዞን ጉልቻ ወረዳ ቡላላ ካጃ በምትሰኝ ቀበሌ ውስጥ ማዕድን እናወጣለን ባሉ ሰዎች ላይ ባጋጠመ የመሬት መደርመስ የሰባት ሰዎች ሕይወት መጥፋቱ ተነገረ። በመሬት መንሸራተት አደጋው ሕይወታቸውን ያለፉ ሰዎች በሕገ ወጥ መንገድ የማዕድን ማውጣት ስራ ላይ ተሰማርተው የነበሩ መሆናቸውም ተገልጿል። ለዚህ ስራ ከመንግስት ፈቃድም ሆነ እውቅና እንዳላገኙ የጉልቻ ወረዳ ኮሚኒኬሽን ጽሕፈት ቤት ኃላፊ አቶ ሸለመ ተጫኔ ለቢቢሲ በሰጡት መግለጫ አስታውቀዋል። የተወደዳችሁ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እስካሁኖቹ ናቸው። መረጃዎቹን እኔ ቢናም ሱፋ አዘጋጅቼ ወደ እናንተ አድርሻችኋለሁ። ማንኛውም አይነት መንፈሳዊ ክንውን የሚዲያ ሽፋን ማግኘት የምትፈልጉ አካላት ስክሪናችን ላይ በሚገኙ ስልክ አድራሻችን እኛም ማግኘት የምትችሉ መሆኑን እንገልጽላችኋለን። ከቀሪ ጂኤምኤም ቲቪ ፕሮግራሞች ጋር መልካም ቆይታ። ሰላም።